እግዚአብሔር ከእናንተ ጋር ሆኖ ይሰራል። የእግዚአብሔር ኃይል፣ የእግዚአብሔር ክብር በላያችሁ ላይ ሲሆን አንድ ነገር ይሆናል። ያም ነገር ምንድን ነው ካላችሁት፣ በአፋችሁ ላይ የእግዚአብሔር ቃል ካላ እግዚአብሔር ኃያላን ያደርጋችኋል። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5 ያለውን ክፍል አነባለሁ። እንዲህ ይላል። ሃሌሉያ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳልሰራ አውቄአለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድድህ ሁሉ ዘንድ ትሄዳለህና የሚያዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ ብላቴና ነኝ አትበል። እኔ አድን ዘንድ ካንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሠራና ትተክል ዘንድ በአሕዛብና በመንግሥታት ላይ ዛሬ አድርጌአለሁ አለኝ ይላል። ሃሌሉያ። ተመልከቱት። እግዚአብሔር አገልጋዮቹን ይሾማል። እግዚአብሔር አገልጋዮቹን ያስነሳል። በየትኛውም ዘመን ላይ እግዚአብሔር ለራሱ ሰዎቹን ያስነሳል። ተመልከቱት። አገልጋዩን ሲያስነሳ አገልጋዩ ከመወለዱ በፊት በእናቱ ማኅፀን ላይ ሳላ እግዚአብሔር ያውቃል ማለት ነው። ነቢይ የሚሆነውን ያውቃል፣ አገልጋይ የሚሆነውን ያውቃል፣ ነጋዴ የሚሆነውን ያውቃል፣ ምን የሚያደርገውን ሁሉን ያውቃል። ከዛ የተነሳ አገልጋዮቹን እግዚአብሔር ሲጠራ ለአገልጋዮች እግዚአብሔር ለየት ያለውን ነገር ይሰጣል። የሚሰጠውን ነገር ምንድን ነው ካላችሁት፣ የእሱን አብሮነትና የእሱን አባትነቱን በላያቸው ላይ ይለቃል። ያኔ አገልጋዮች ከእግዚአብሔር ጋር ሲኖሩ፣ እግዚአብሔር ሲጠራቸው፣ እግዚአብሔር ምልክት ሲያደርጋቸው፣ እግዚአብሔር ደግሞ ይነቅሉ ዘንድ፣ ይተክሉ ዘንድ፣ ያፈርሱ ዘንድ፣ ይገነቡ ዘንድ እግዚአብሔር ስልጣን ይሰጣቸዋል ማለት ነው፣ ይሰጣቸዋል ማለት ነው። ያም ስልጣን የት ይኖራል ካላችሁት፣ እሱ ስልጣን የሚገኘው በአንደበት ላይ ነው። በአፍ ውስጥ እግዚአብሔር ቃሉን ያኖራል ማለት ነው። ያንን አገልጋዩ ነቀልኩ ስል የሆነ ነገር ይነቀላል፣ ተከልኩ ስል ይተከላል፣ ይሁን ስል ይሆናል፣ አሰርኩ ስል ይታሰራል፣ ሂድ ስል ይሄዳል፣ አይሁን ስል አይሆንም። ለዚህ ነው ኤርምያስን እግዚአብሔር ስለቀባ ስለጠራ በኤርምያስ አፍ ውስጥ እግዚአብሔር ታላቅ ጸጋና ታላቅ ኃይል ጨምሮ ከኤርምያስ ጋር እግዚአብሔር ቃል ኪዳን ሲገባና ኤርምያስን እግዚአብሔር ለአገልግሎቱ ሲያበረታታ እንመለከታለን። ዛሬም ይህንን ቃል እየሰማችሁ ያላችሁ፣ በብዙ መንገድ እግዚአብሔር ተናግሯችሁ ነገሮቻችሁ ሳይፈጸም የቆያችሁ ሰዎች አንድ ትንቢት እናገራለሁ። በእውነት በአፌ ውስጥ ቃል አለ። ለብዙ ሰዎች እግዚአብሔር ታምራት ሲያደርግ አይቻለሁ። የብዙ ሰዎቹ ነገር እግዚአብሔር ሲያስተካክል አይቻለሁ። በዚች በአጭር ጊዜ ላይ ጌታን ማገልገል ከጀመርኩት እስከ ዛሬ ድረስ ለብዙ ሰዎች እግዚአብሔር ብዙዎቹን ሲባርክ አይቻለሁ። ብዙዎቹን ሲያሻግር አይቻለሁ። ብዙዎቹን እንደገና ከፍ ሲያደርግ አይቻለሁ። ዛሬ ግን የታሰረባችሁ ጉዳይ፣ የታሰረብሽ ጉዳይ፣ የታሰረ ጉዳይ እኔ ቃል ሳውጣ ያንተ ነገር ይስተካከላል። ለምን ካልክ በአፌ ውስጥ ቃል አለ። እግዚአብሔር ቃሉን ምን አድርጓል? በአፌ ላይ ቃል ጨምረዋል። ይህ ቃል የአጋንንት፣ የሟርተኛ፣ የደጋሚ አይደለም። ይሄ ቃል የተፈወሰ የአምላክ የእግዚአብሔር ሐሳብ ነው። ሐሳቡን እናገራለሁ። ሐሳቡ በሕይወታችሁ ላይ ይፈጸማል። ይሁን የሚለው ይሆናል። ይፈጸም የሚለው ይሆናል። ይፍጠን የሚለው ይሆናል። ይሰራ የሚለው ነገር ይሆናል። አምናችሁ አንዳንዶቻችሁ ይህንን ቃል ከተቀበላችሁ በአፌ ውስጥ ያለውን ቃል እናገራለሁ። በኢየሱስ ክርስቶስ ስም ሕይወታችሁ እጅግ ያማረ እንዲሆን እጸልያለሁ። ኑሮሽ የተስተካከለ እንዲሆን እጸልያለሁ። እስከ ዛሬ ድረስ በሕይወትሽ ላይ እንዲነቀል ፈልገሽ ግን ሳይነቀል አስቸግሮሽ ዘመናትን ያስቆጠረ መርገምና ችግር ከላይሽ ላይ ዛሬ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ከእያንዳንዳችሁ ሕይወት ላይ አሁን በኢየሱስ ስም በአፌ ውስጥ ቃል አለ።
ጨለማውን ማትወዱትን ነገር እንዳትከብሩ የከለከለውን፣ እንዳታድጉ የከለከለውን፣ ሰው እንዳትሆኑ የከለከለውን፣ እንዳትለወጡ የከለከለውን፣ እንዳታገለግሉ የከለከለውን፣ እንዳታገቡ የከለከለውን፣ እንዳትወልዱ የከለከለውን ያንን ጨለማ ከእናንተ ሕይወት ላይ ዛሬ በኢየሱስ ስም ነቅያለሁ። አሜን በልና ውሰድ። አሜን። ላቫሴ ብሬሄደንሞ ሰቬ ኮቫሃና ማሺፓያ ላስኮ ብሬጄ ናናማሲማያ ላቫሃና ዲያሞ ሰቬንታ አይኮቫና ሎፓራ ቫና ዲያሞስ ለፔረደገን ተነዲ። አሜን ብላችሁ ይህንን ቃል ከተቀበላችሁ በእውነት ለብዙዎቻችሁ ታምር ይሆናል። ለብዙዎቻችሁ ድንቅ ነገር ይሆናል። ያልተስተካከለው ነገር ይስተካከላል። የወደቀብህ ነገር አሁን ይነሳል። ሞታ ያልከው ነገር ህያው ይሆናል። የሰማይ አምላክ እግዚአብሔር የደረቀብህን ነገር አሁን ያለመልማል። አይሆንም፣ ይሄ አይጸናም ያልከው ነገር በኢየሱስ ክርስቶስ ስም ይጸናል። የጀመራችሁት ጉዳይ ይሁን ይሆናል። የጀመርሽው ጉዳይ ይሁን ይሆናል። የጀመርከው ጉዳይ ይሁን ይሆናል። የጀመርከው ጉዳይ መንገድ የተስተካከለ ይሆናል። እስከ ዛሬ ድረስ የዘገየብህ ጉዳይ በኢየሱስ ስም እመን ይፈጥናል። በኢየሱስም ይፈጥናል። በኢየሱስም ይፈጥናል። በኢየሱስም ይፈጥናል። ላሳካቲካ ማይኮቫና ዲያሞሴቬ ራቻካቲካ ፓይኮቫና ልሶ ፕራሃዲያና ማሳካ ፓይኮቫ ሸሌማዎስ ራታ ከንተነዲ። የምናገረው የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል በእናንተ ሕይወት ላይ ትንቢት እናገራለሁ። ይተከል የሚለው ይሆናል፣ ይነቀል የሚለው ይፈርሳል። ጌታ እግዚአብሔር እንዲህ ይናገረኛል። ለብዙዎቻችሁ የእናንተ ነገር አሁን ይሰራል ይለኛል። የእናንተ ነገር አሁን ስር ይሰዳል ይለኛል። የእናንተ ነገር አሁን ይታያል ይለኛል። የእናንተ ነገር አሁን ይሁን ይሆናል ይለኛል። በኢየሱስም ነገርሽ ተሳካ፣ ነገር ተሳካ፣ ነገር ተሳካ፣ ነገር ተሳካ፣ ነገር ተሳካ ሆነ በኢየሱስም ሻሎም።